በውጊያ መሃል አስጨናቂው ነገር የማይታይ ተኩስ ነው ይላሉ የወታደራዊ ጉዳይ አዋቂዎች። ቀጥተኛ ያልሆነ ተኩስ ሁሌም አደጋው የከፋ ነው። ጠላት የሚተኩሰው ሞርታር፣ ሮኬትም ሆነ ሚሳኤል አሊያም መድፍ ሳይታይ ድንገት ደርሶ የመከላከያ አቅምን ሊጎዳ ይችላል። ታዲያ ለዚህ መፍትሄ ለመስጠት የማይታየውን ቀድሞ የሚያይ፣ አቅጣጫውን መገመት እንዲሁም ወደ ኢላማው ሳይደርስ ማኮላሸት የሚያስችል ጥበብ ማግኘት ግድ ብሏል። በዓለማችን በልዩነት ሶስት ሀገራት ይህንን ማድረግ የሚችል ልዩ መሳሪያ አዳብረዋል። አሜሪካ፣ ራሽያና እስራኤል። በእርግጥ የዓለማችን በርካታ መከላከያዎች በራዳርና infrared እየተመሩ የጠላት ማንኛውንም ተኩስ አየር ላይ መበተን የሚያስችሉ በርካታ መሳሪያዎች አዳብረዋል። የሶስቱ ሀገራት የሚለየው ግን አንድ ቦታን ለማጥቃት የሚሰነዘሩ በርካታ የማጥቂያ አይነቶችን በአንድ መሳሪያ ሁሉንም ማስተናገድ መቻላቸው ነው። መሳሪያው ራሱን ከመከላከል አልፎ የሚጠብቀውን ቀጠና አየሩን እንደ አጥር ዘግቶ በአንድ ጊዜ የሚመጡ ተደራራቢ ጥቃቶችን ተደራራቢ ተኩስ በመክፈት መመከትና ማምከን መቻሉ ነው። C-RAM፣ AK 630 እና Iron Dome ይሰኛሉ ስርዓቶቹ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። አስገራሚ ብቃት፣ አስደንጋጭ የተኩስ አቅም ስላላቸው ሶስት የመከላከያ ስርዓቶች ልንነግራችሁ እዚህ ተገኝተናል። አሜሪካ፣ ራሽያ እና እስራኤል በልዩነት ስለታጠቋቸው አውቶማቲክ ግዙፍ ጠመንጃዎች ዛሬ እናስቃኛለን። አብረውን ይቆዩ። የአሜሪካኑ C-RAM። C-RAM ምህጻረ ቃሉ ሲተነተን Counter Rocket Artillery and Mortar ስርዓት ይሰኛል። ጸረ ሮኬት፣ ጸረ ሞርታር፣ ጸረ ድሮን፣ ጸረ አውሮፕላን፣ ጸረ ሚሳኤል ስርዓት ነው። ማሰቢያ ጭንቅላት ያለው ጠመንጃ በሉት፣ ያውም ግዙፍ ጠመንጃ እየመጣ ያለን ጥቃት ቀድሞ ይለያል። ተተኳሹ ወዴት እያመራ እንደሆነ ቀድሞ ያሳያል። ከአንድ በላይ ከሆነም የትኛው ከየቱ ቀድሞ እንደሚመታ ይረዳል። እናም ፈጣንና ከባድ ተከታታይ ተኩስ በመስጠት አየር ላይ እንዲመክን ያደርጋል። አሜሪካ ይህንን ስርዓት መጀመሪያ ለባህር ኃይሏ መርከቦች ራሳቸውን እንዲከላከሉ የሰራችው ነበር። በሂደት ግን መሳሪያው አቅሙ ተሞክሮ ውጤታማ በመሆኑ በምድር እንዲተከልና የተፈለገን አካባቢ በ10 ኪሎ ሜትሮች ውስጥ የሚከላከል ስርዓት አድርጋ ሰርተዋለች። ከመሰል የመከላከያ ስርዓቶች ልዩ የሚያደርገው ፈጣንና ተከታታይ አውቶማቲክ ተኩስ የማድረግ አቅሙ ነው። በቀላሉ ለማስረዳት በደቂቃ ብዙ ዙር መተኮስ የሚችለው machine gun ተከታታይ ስሪት ነው። ከምድር ወይንም ከባህር ወደ ሰማይ የሚተኮስ ፈጣን አውቶማቲክ ጠመንጃ ነው። የፈጠራው ባለቤት የአሜሪካው ራይቲዮን company ነው። ይሄ ግዙፍ አውቶማቲክ ጠመንጃ በኮምፒውተር ፕሮግራም የሚመራ የራዳር ቁጥጥር ሲኖረው 20 ሚሜ ጠመንጃው የተተኮሰን የጠላት ማንኛውንም ከባድ መሳሪያ ለይቶ በፈጣን የተኩስ ብዛት አየር ላይ አመድ አድርጎ የሚያስቀር ነው። መሳሪያው በቅድሚያ የጸረ መርከብ ሚሳይሎችን በአጭር ርቀት ለማምከን የተፈጠረ ሲሆን እንደ አውሮፓውያን አቆጣጠር ከ1973 ጀምሮ ቴክኖሎጂው እየተሻሻለ እዚህ ደርሷል። መሳሪያው በራሱ ሲታይ ትልቅ ጠመንጃ ሆኖ ዝግ ስርዓት ከሚባሉት የሚመደብ ነው። ዘመናዊ ስሪቱ ታዲያ የሚያስብ የኮምፒውተር ፕሮግራም ታክሎበት፣ የራዳር sensor ተገጥሞለት፣ በቀንም በማታም የሚሰራ የ infrared ካሜራ ተጨምሮበት ሙሉ በሙሉ በራሱ የሚሰራ የመከላከያ ስርዓት ሆኗል። መሳሪያው የሃይድሮሊክ ስርዓት ኖሮት 360 ዲግሪ እንደፈለገው የሚዟዟርና በሰከንድ ውስጥ በርካታ ጥቃቶችን መልስ መስጠት የሚችል ነው። አሜሪካ ይህንን መሳሪያ ከምድር ከሚተከለው መኪናው ጋር አዳብራ የሰራች ሲሆን በኢራቅ ጦርነት ሰሞን ባግዳድ ላይ ያለውን ኤምባሲዋን እንዳይነካ ከማንኛውም ጥቃት ተከላክሎ መልስ እንዲሰጥ አድርጋ ተጠቅማበታለች። በጊዜው የኢራቅ ኃይሎች ወደ ኤምባሲው የሚተኩሱትን ማንኛውም ከባድ መሳሪያ አየር ላይ ወደ አመድነት ሲቀይርም ታይቷል። የመሬት ትክል መሳሪያው። የአሜሪካኑ C-RAM መሳሪያው አሁን በርካታ የመሬት ትክል ዲዛይኖች ሲኖሩት ከአንድ ቦታ ወደ ሌላው በቀላሉ ማንቀሳቀስ እንዲችል የሚንቀሳቀሰው ከስርዓቱ ጋር አንድ የሆነ መኪና ተጨምሮለታል። ስርዓቱ ጭነት ላይ ከጀርባ መቀመጥ የሚችል አሊያም ወለልነት ባለው የጭነት መኪናው መሃል የሚገጠም ነው። የሲራም ስርዓቱ በአንድ ጊዜ በፈጣን ተኩስ ከ70 እስከ 80% የሚሆኑ የሮኬት፣ ሚሳኤል ወይንም ሞርታር ጥቃቶችን ውጤታማ በሆነ መልኩ መመከት ይችላል። የጠላትን ተኩስ ወደ ኢላማው ሳይደርስ መሃል ላይ ማቋረጥ ወይም intercept ማድረግ የተፈጠረበት ብቃቱ ነው። አሜሪካ ይህንን ጠመንጃ አውሮፕላኖቿን ለመከላከል መጠኑን አሳንሳ በርካቶቹ ላይ ገጥመዋለች። የተኩስ አቅሙ አስገራሚ ቢሆንም ተኩሱ ብቻውን ግን ከጠላት ጥቃት አያስጥልም። ስለዚህ መሳሪያ የሚመታውን ለይቶ ኢላማ ውስጥ ማስገባት የሚያስችለው ስርዓት አለው። ተኩሱ ሲነሳ ቀድሞ የሚለይ sensor ሲኖረው የተተኮሰው ወዴት እያመራ እንደሆነ የተጫነለት ፕሮግራም በፍጥነት ያሰላል። በምን ያህል ርቀት የት ቦታ ቀድሞ መምታት ያለበትን ይለይና ለትልቁ ጠመንጃ ትዕዛዝ ይሰጣል። ይህኔ አፈሙዙ በፍጥነት ይንጣጣል። የጠመንጃው ጭንቅላት ከመሳሪያው ጋር የተያያዘ ክብ ድፍን ነገር ነው። ታዲያ ይህንን መሳሪያ በእጅ ለማስገባት ዋጋው የሚቀመስ አይደለም። ቢያንስ የመጀመሪያ ቴክኖሎጂውን በእጅ ለማስገባት በሚሊዮኖች ይፈጃል። ተረክበውት ስራ ላይ ሲያውሉትም ከሚተፋው ጥይት ጀምሮ ከባድ ወጪ አለበት። አንዱ ጠመንጃ ከነ ስርዓቱ ከ10 እስከ 15 ሚሊዮን ዶላር ያወጣል። አንዳንዶች ሲገምቱ በአንድ ሚሳኤል ጥቃት እስከ 4 ሚሊዮን ወጪ የሚጠይቅ ነው ሲሉ ይናገራሉ። በርከት ያለ ሚሳኤል ሲተኮስ መትቶ ለመጣል በመቶዎች ጥይት ስለሚተኩስ ወጪው ከባድ ነው። አነሰ ከተባለ አምስት ጥቃቶችን በአንድ ዙር የመመለስ አቅም ግን አለው። መትቶ የመጣል አቅሙ ከ100 እስከ 1000 ሜትሮች ርቀት ውስጥ እየተገደበም ሲሆን በሰከንድ 4500 ጥይቶችን የሚተፋ እጅግ ውጤታማ ስርዓት ነው። የራሽያው ኤኬ 630። አሜሪካ ብቃቱ የተመሰከረለት state of art ደረጃን የጠበቀ ሲራም ጠመንጃዋን ስታስተዋውቅ ራሽያ ለዚህ መሳሪያ መልስ የሚሆን አቅም በፈጣኑ አምጣ መውለድ ነበረባት። ቀደም ሲል መርከቦቿ ላይ ጥቃት ለመከላከል ስትጠቀምበት የነበረውን ኤኬ 630 አዘምናም ተገኝታለች። የአሜሪካኑ በሰከንድ ከ4000 በላይ የሚተኩሰውን ባለጭንቅላቱን ጠመንጃ በልጣ ለመገኘትም ራሽያ ልዩ ዘዴ አምጥታለች። አንድ የነበረውን ትልቅ ጠመንጃ ሁለት አድርገዋለች። 12 የጥይት በርሜሎች ወይንም ካርታዎችን አክላበት ሁለቱን ጠመንጃ አንድ አንድ በመጠቀም የአሜሪካኑን ሲራም የተኩስ አቅም ያስከነዳ መሳሪያ ፈጥራለች። ጠመንጃው 30 ሚሜ አፈሙዝ ሲኖረው በንድፈ ሐሳብ ደረጃ በሰከንድ 10,000 ዙር መተኮስ የሚችል ነው። መሳሪያው በካርታው በአንድ ጊዜ የሚይዘው የጥይት መጠን ግን 4000 ነው። ይህም ቶሎ ቶሎ ካርታ መሙላት ግድ አድርጎታል። የተኩስ ርቀቱም ከአሜሪካው የተሻሻለ ነው። 4 ኪሎ ሜትር ርቀት ድረስ የሚተኩስ ሲሆን ልክ እንደ አሜሪካኑ በራዳር የሚመራ የቴሌቪዥን screen ያለውና የተገጠመለት የኮምፒውተር ፕሮግራም የአሜሪካኑን ያህል የሚመጣን የጠላት ማንኛውንም ከባድ መሳሪያ ለይቶ ቅድሚያ ሰጥቶ የሚያመክን ነው። ራሽያ ይህንን መሳሪያ ከመሬት እንዲተኮስ አድርጋ በመኪና የሚንቀሳቀስ ለማድረጓ እርግጠኛ የሆነ ማስረጃ የለም። አሁን በዋናነት በጦር መርከቦቿ ላይ ገጥማው የምትንቀሳቀሰው ነው። በቅርቡ በዩክሬን ጦርነት ከባህር ወደ ምድር በርካታ የዩክሬን ድሮኖች፣ የጦር አውሮፕላኖች እንዲሁም ሮኬትና ሚሳይሎችን ለማውደም አስችሏታል። ራሽያ ይህንን ስርዓት ከመከላከያ ስርዓትነቱ አልፋ የተመረጠ ኢላማ ከባህር ወደ ምድር ለመምታትም ስትጠቀምበት በዚህ ጦርነት ታይቷል። እስራኤል Iron Dome። Iron Dome ወይም በእስራኤሎች የተለምዶ አጠራር የዳዊት ወንጭፍ የሚሰኘው መሳሪያ ሶስተኛው የጥንቅራችን ትኩረት ነው። በእስራኤል እውቅ የሆነው የራፋኤል Advanced Defense Systems አምራች ድርጅትና የእስራኤል ኤሮስፔስ ኢንዱስትሪዎች በጋራ ተባብረው የፈጠሩት እስራኤልን ላለፉት አስርተ ዓመታት ያላስደፈረ፣ ለመጪዎቹ 30ና 40 ዓመታትም ከተሞቿን ቀጥ አድርጎ የሚከላከል መሳሪያዋ ነው። ታዲያ ይህንን እጅግ ውድ የሆነ ዘመናዊ መሳሪያ አሜሪካ በፋይናንስና technical እርዳታው እገዛ አድርጋበታለች። ይሄ እስራኤላውያንን ከሞት ዝናብ የሚታደግ መሳሪያ በመጀመሪያ የተተከለው እንደ አውሮፓውያን አቆጣጠር በ2011 ላይ ነበር። ዓላማና ተልዕኮው የአጭር ርቀት ሮኬቶችንና ከማንኛውም ከባድ ተተኳሾች እስራኤልን ሙሉ በሙሉ መጠበቅ፣ መሳሪያዎቹንም ማክሸፍና ማምከን ነው። የጸረ ሮኬትና ሚሳኤል ተከላካይ ስርዓቱ ስርዓቶች ጥምረት ነው። የዳዊት ወስፈንጥርና የመምቻው ቀስት ይሉታል። ከአጭርና ረጅም ርቀት የጥቃት ስጋቶች እስራኤልን እየገላገለ ነው። አውሮፕላኖች፣ የጦር ጀቶች፣ ሰው አልባ ድሮኖች፣ ሮኬቶች እንዲሁም ከባድ ሚሳኤሎችን አየር ላይ ማምከን የሚችል ነው። እስራኤልን ሙሉ በሙሉ ከየትኛውም አቅጣጫ ሰማይዋ እንዳይደፈር ለማድረግ 13 Iron Dome መሳሪያዎች በ13 ቦታዎች ተተክለዋል። ጠላት ቦታው የት እንደሆነ እንዳይገምት 13ቱ ቦታዎች ሁሌም ከ2 ሰዓት ባጠረ ጊዜ ተንቀሳቃሽ ናቸው። መከላከል ብቻ ሳይሆን መንቀሳቀስም ነቅሎ የፈለጉበት መትከል የስርዓቱ ሌላው አስገራሚ ገጽታ ነው። እንዴት ነው 1000 ሮኬት ማክሸፍ የሚችለው ለሚለው ጥያቄ መልሱ አሰራሩን ቀረብ ብሎ መመልከት ያሻል። Iron Dome በራዳር ላይ የተመሰረተ ስርዓት ነው። አንድ ሮኬት ወደ እስራኤል ሲተኮስ ቀድሞ ያውቃል። እናም በጣም ውስብስብ በሆነው አልጎሪዝሙ ወይንም የውስጥ ፕሮግራሙ ሮኬቱ ወይም ሚሳይሉ ወዴት እንደሚያመራ፣ የት እንደሚያርፍ በቅጽበት ያሰላል። እናም ሕዝብ ያለበት ቦታ ወይንም መነካት የማይገባው መሰረተ ልማት ላይ የሚያርፍ ከሆነ የራሱን የማክሸፊያ ሚሳኤል በመተኮስ እዛው አየር ላይ ባለበት እንዲበተን ያደርገዋል። አንዱ Iron Dome እስከ 20 የሚደርሱ ሚሳኤሎችን ተሸካሚ ነው። ሚሳኤልና ሮኬት አክሻፊው መሳሪያ ሁለት አይነት ሲሆን ተንቀሳቃሽና በቋሚነት አንድ ቦታ ላይ የተተከሉ አይነቶች አሉት። ከምድር ወደ ሰማይ የሚተኮሱ ማክሸፊያዎች ናቸው። ቅርብ ጊዜ የሰማይ ላይ የብርሃን ጨዋታ መስሎ የታየው ቪዲዮ የዚህ ጸረ ሮኬት መሳሪያ አጸፋና የሐማስ ሮኬቶች በሰማይ ግጭት ነው። ጥቃት ሲጀመር ታዲያ ሚሳኤሎች በአየር ላይ እንደ ርችት እርስ በርሳቸው ሲጋዩ ከምድር ለሕዝብ ማስጠንቀቂያ ከፍተኛ የሳይረን ደውልም አብሮ ያጅበዋል። መሳሪያው 90% የፍጹምነት አቅም አለው። መሳሪያው ከላይ ካነሳናቸው የሚለየው የአሜሪካና ራሽያዎቹ rapid fire ወይንም ፈጣን ተኩስ ኢላማቸውን ለመምታት አማራጭ ሲያደርጉ፣ ይሄኛው እንደተከፈተበት ጥቃት ሮኬቶችን መልስ ለመስጠት የሚጠቀም መሆኑ ነው። እናስ የሶስቱን ሀገራት ድንቅ ሶስት መሳሪያዎች እንዴት አገኛችሁት? ሐሳብ አስተያየቶን ይስጡበት። እኛ የዛሬው ቅኝታችንን እዚህ እናብቃ። እንደዚህ ልዩ ለሆነ መረጃና ትንታኔ ሰሞነኛ ሰምታችኋልን ምርጫችሁ አድርጉ። መሰል መረጃዎች ካስፈለገዎት subscribe በማድረግ ቤተሰባችንን ይቀላቀሉ። ሰላም በምድራችን ላይ ይስፈን። ሰላም።